አሁን መንታ ወንድምም አለኝ ብዬ አላውቅም። ፋኒ ለእኔ አሁን የሞተ ሰው ነው ማለት ነው። እና እንደምታዩት አይደለም። እዛ እነሱ እየተንደላቀቁ ነው የሚኖሩት። በቃ እንደዚህ ገዛን፣ እንደዚህ ያወጣን፣ በጣም ለእናንተ አሁን በቃ ለቤተሰቡ ያለ ምናምን ነው ይመስላል። እኛን ግን ዞር ብሎ ማይቶ ነው ያለው።
ሳምሪና ፋኒ ከተለያዩ ይኸው ወደ ወራቶች እየተቆጠሩ ይገኛሉ። ብዙ ሰዎች ስለ እነዚህ ግለሰቦች ሀሳብ አስተያየት እየሰጡ ይገኛል። ይህንን አስመልክቶ የሳምሪ እናት የሆነችው ጂጂኪያ እጅግ አነጋጋሪ ከባድ የሆነ ቪዲዮ በቲክቶኳ ላይ ለቃለች። ይህም ቪዲዮ ድሮ በዩቲዩብ የተለቀቀ ነበር። የዚህም ቪዲዮም በቪዲዮ መግቢያ አይታችሁታል ብዬ አስባለሁ። ብዙ ነገሩ ዳኒ ፋኒ ወንድሙን ሲናገረው ወንድሜ ምንም አላረገልንም እያለም ብዙ ሲተቸው የሚያሳይ ቪዲዮ ነው እንግዲህ በቪዲዮ መግቢያ የተመለከታችሁት። ይህንን ነው እንግዲህ እንደ አዲስ ቲክቶኳ ላይ የለቀቀችው። ብዙ ሰውን በ comment ኧረ ይሄ ቤተሰብ ምንድን ነው ፋኒና ዳኒም ጥል ነበራቸው ማለት ነው፣ ምንድን ነው ያልገባን ነገር እያሉ ብዙዎች ጥያቄ ሆኖባቸዋል። በዝርዝር ስለዚህ ጉዳይ አስረዳችኋለሁ፣ መቼ እንደተለቀቀና አሁን ደግሞ ፋኒና ወንድሙ ስላሉበት ሁኔታ፣ አጠቃላይ ደግሞ የፋኒ ቤተሰቦች ከነሳምሪ ቤተሰቦች ጋር ስለገቡበት ከባድ ነገርም በዝርዝር አስደምጣችኋለሁ። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ፋኒና ሳምሪ መለያየታቸው ከተሰማ በኋላ ፋኒም ሳምሪም ስለነበሩበት የትዳር ሁኔታ የየራሳቸውን ሀሳብ አስተያየት ሲሰጡ ነበር። ብዙ ሰውም ይህንን ቤተሰብ በተመለከተ ሀሳብ አስተያየት ሲሰጡ ቆይተዋል። አሁን ደግሞ እንግዲህ ብዙ ነገሮች እንዳሉ ሆነው ጂጂ ኪያ አነጋጋሪ በጣም ከባድ የሆነ ቪዲዮ ወደ ቲክቶክ አምጥታ ለቃለች። ብዙ ሰውም ይህንን ቪዲዮ ካየ በኋላ ግራ ተጋብቷል። ይህ ቪዲዮ እንግዲህ ቅድምም እንደነገርኳችሁ በቪዲዮ መግቢያም እንደተመለከታችሁት ዳኒ የሰራው የቆየ ቪዲዮ ነው። ገና ዩቲዩብ ሲጀምር የሰራው ቪዲዮ ነው። ታዲያ በዛ ቪዲዮም የሚናገረው ምንድን ነው? ፋኒ ምንም አልረዳንም፣ እኔም ብዙ ነገር ሆኜ ወደ ጀርመን እንዲሄድ አድርጌዋለሁ። እናቴም ብዙ ነገር አድርጋ ወደ ጀርመን እንዲሄድ አድርጋለች። ይሁን እንጂ እሱ ግን ቤተሰቦቹን ዞር ብሎ አላየም። እሱ አዲስ ቤት ገዛን፣ አዲስ መኪና ገዛን እያለ ከሚስቱ ከሳምሪ ጋር ነው ቪዲዮ የሚሰሩት። ምንም ነገር ለኛ ያደረገው ነገር የለም የሚል ቪዲዮ ነበረ በዩቲዩብ በወቅቱ ለቆ የነበረው። ታዲያ እንግዲህ ይህንን ዩቲዩብ ነው ተቆርጦ አሁን ላይ ዛሬ ቲክቶክ ላይ ጂጂ የለቀቀችው። ታዲያ ብዙዎችም ይህንን በመመልከት ምንድን ነው እነዚህ ቤተሰብ ላይ የሆነ ያለው? ለካ የነ ሳምሪ የነ ጂጂ ብቻ አይደለም ቤተሰብ ችግር ያለበት፣ እነ ፋኒም በራሳቸው በኩል ከወንድማማቾችም ጋር ጥል ነበራቸው። ዳኒም ብዙ ጥቅም ይፈልግ ነበር፣ ብዙ ገንዘብን ይፈልግ ነበር ማለት ነው እያሉ ብዙዎች ሀሳብ አስተያየት ሲሰጡ ነበር። በሌላ በኩል ደግሞ ይሄንን ቪዲዮ እናውቀዋለን የ prank የድሮ ቪዲዮ ነው ሲሉ የተናገሩ ብዙ ሰዎች ነበሩ። በአጠቃላዩ ይህ ቪዲዮ የተሰራው እንዳልኳችሁ ዳኒ ዩቲዩብ በጀመረበት ጊዜ ነበር። ዳኒ ማለት የፋኒ ወንድም ነው፣ መንታ ወንድሙ ነው። ታዲያ ገና ዩቲዩብ በሚጀምርበት ወቅት በ prank ነበር የመጣው። ብዙም ተመልካች ለማግኘት ብዙም subscriber ለማግኘት አስቦ እንግዲህ ፋኒ ላይ ቪዲዮ ሰርቶ ነበር። ፋኒ ላይ ቪዲዮ ሲሰራም ምንም ነገር ለቤተሰቡ እንዳልረዳ፣ አጠቃላይ ቤተሰብ እንዳዘነበት፣ ብዙ ነገሩ ከሳምሪ ጋር አንድ ላይ ሆነው በወቅቱ ቤትም መኪናም ገዛን እያሉ ይለቃሉ። ለእኛ ግን ምንም አላረገም፣ እኔ እንደውም ክጄዋለሁ ሁሉ ብሎ ከባድ ቃልን ተጠቅሞ ነበረ የ prank ቪዲዮ ሰርቶ ያጋራው። ታዲያ ይሄ prank ቪዲዮ በወቅቱ ከተለቀቀ በኋላ በቀጣይ ሌላ ቪዲዮ ሰርቶ ነበረ የፋኒ ወንድም ዳኒ። ታዲያ በቀጣይ ቪዲዮ ደግሞ ያለው ምንድን ነው? ከፋኒ ጋር ተገናኝቶ በቪዲዮም call አድርጎ ስለነበረው ነገር ነው ያወሩት። ይሄ ግለሰብ ዳኒ የተባለው የመጀመሪያ ቪዲዮ ይህንን ቪዲዮ መግቢያም ላይ የተመለከታችሁትን ሲሰራ እነ ፋኒንም audience ኡንም ነው አጠቃላይ prank ለማድረግ አስቦ የሰራው። ወንድሙ ላይ ሁሉ ነው prank ሊያደርገው አስቦ የነበረው። በወቅቱ ምንም እንዳልረዳን አድርገን እንደ prank ቪዲዮ እንሰራለን ብሎ ነው እንግዲህ ከካሜራ ጀርባ ስለነበረውም ነገር ሲያስረዳ የነበረው። ታዲያ ከዛ ይሄ ቪዲዮ ከተለቀቀ በኋላ እንዳልኳችሁ በማግስቱ በቪዲዮ ከፋኒ ወንድሙ ጋር ሲያወራ ነበረ። Prank አድርጌያለሁ፣ አንተንም audience ንም ሸውጄያለሁ ብዬ አስባለሁኝ፣ አልረዳንም ብዬም ሚዲያ መጥቼ ትንሽ ከበድ ያለ prank ን ያረኩ ሲለው ነበረ። ታዲያ በወቅቱ ፋኒም በምላሹ ያው እንደ prank ልትሸውደኝ ሞክረሃል፣ ግን ያው ቀድሜ እኔ ለማወቅ ሞክሬያለሁኝ፣ ብዙዎችም comment ያደረጉትን አይቻለሁ ብለው በወቅቱ እንደዚህ ተባብለው ያለፉት ቪዲዮ ነው። ዛሬ እንግዲህ እንደ አዲስ እየመጣ የተለያዩ ቦታዎች ላይ እየተቆራረጠ እየተለቀቀ ነው። በተለይ ደግሞ እንግዲህ በሳምሪና ጂጂኪያ የቲክቶክ account ላይ ነው ይህ ቪዲዮ የተለቀቀው ማለት ነው። እንግዲህ ይህ ቪዲዮ ከተለቀቀ በኋላ ብዙዎች የድሮን የማያውቁ prank መሆኑን ያልሰሙ ሰዎች እንደ አዲስ ለካ በነፋኒም ቤተሰብ በተለይ ደግሞ በፋኒ ወንድም በዳኒም በኩል ለካ ገንዘብ ጥቅም ብቻ ነበር ይፈልግ የነበረው፣ ምን አይነት ንግግርስ ነው ወንድሙን የተናገረው እያሉ ብዙዎች እየወረዱበት ተመልክተናል። አጠቃላይ ግን ስላለው ነገር ለማወቅ እንደተቻለው ይህ ቪዲዮ የ prank እንደሆነ ነው። ብዙ ነገር በፋኒና ሳምሪ ትዳር መካከል የተለያዩ ምክንያቶች ሲነሱ ነበር። በተለይ ደግሞ በሱ ቤተሰቦች በኩል እርዳታ ብዙ ይረዱ ነበረ፣ ብዙ ጥቅምም ተደርጎላቸዋል እያሉ ሳምሪም እናቷ ጂጂኪያም እየተናገሩ ነበር። ዳኒ ከሚኖርበት ኢትዮጵያ ወደ ጀርመን ሀገር መጥቶ ከተለያዩ ጊዜያቶች ላይ አብረው ጊዜ ሲያሳልፉ ተመልክተን ነበር። ይህንንም እንደ አንድ ምክንያት በማንሳት ሳምሪም ስትናገር ነበረ። ወንድሙ ጀርመን ለመምጣቱ እኔ ትልቅ ድርሻ ነበረኝ፣ እሱም ክዶኛል እያለች ስትናገር ነበረ። በዚህ በኩል ደግሞ ፋኒም ወንድሙም ዳኒ ሲናገሩ የነበረው እኔ ወደ ጀርመን እንድመጣ ትልቅ ምክንያት የሆነኝ አጎቴ ነው። የመጀመሪያውን ፈጣሪ ይወስዳል፣ በመቀጠል አጎቴ፣ ከዛም በመቀጠል ፋኒና ሳምሪም የተለያዩ ድጋፍ አድርገውልኝ ወደ ጀርመን እንድመጣ ሆኛለሁ ሲል አጠቃላይ ስላለው ነገር የፋኒ ወንድም ዳኒ አስረድቷል። ፋኒም በበኩሉ እኔ ለወንድሜ ብር አበድረነዋል፣ በወቅቱ እንዲመጣም ተባብረነው ነበረ። ከመጣም በኋላ አላሳፈረንም። በቀን በማታ እየሰራ ነበረ ብሩን ለኛ የመለሰልን። ያመጣንበትን እሱ ለሱ መምጫ የተለያዩ ያወጣናቸውን ወጪዎች በቶሎ ነበረ የመለሰልን ሲል ፋኒም ስለ ወንድሙ መስክሯል ማለት ነው። በአጠቃላይ በነፋኒ ቤተሰብ በኩል ዳኒ ያን ያህል favor እንዳልተደረገለትና የተደረጉለትን ነገሮች ደግሞ እሱ በደንብ ሰርቶ እንደከፈላቸውም ነው ፋኒ የተናገረው። በዚህ በኩል ደግሞ ሳምሪም እናቷም የሚሉት ደጋግመው ይሄ ወንድሙ ራሱ ጀርመንን ለማየቱ እኛንን ምክንያት እያሉ እየተናገሩ ይገኛል። በዛም አለ በዚህ ብዙዎች አሁን ድረስ ሀሳብ አስተያየት የሚሰጡበት ዋነኛ ነጥብ አለ። እናንተ መጣላታችሁ እንዳለ ሆኖ ለምንድን ነው አንዱ የአንዱን ቤተሰብ እየተናገረ የሚገኘው? ነገ በልጆቻችሁ አማካኝነት መገናኘታችሁ አይቀርም። ነገ የምታፍሩበትን ነገር እባካችሁ ሚዲያ እየወጣችሁ የቤተሰብ ጉዳያችሁን አታውሩ እያሉ ብዙዎች ሀሳብ አስተያየት ሲሰጡ ነበር። በተለይ ደግሞ አንዱ ለአንዱ ቤተሰብ ያደረገውን የላኩትን ገንዘብ በዚህን ያህል ደረጃ እየወጡ መናገር በጣም ያሳፈራል በማለት ነው ብዙዎች ስለ ጉዳዩ ትንታኔ ሲሰጡ የነበረው። አሁን እንግዲህ የፋኒ ወንድም ዳኒ አንድ ላይ ነው ቪዲዮ እየሰሩ የሚገኙት። በዚህ በኩል ደግሞ ሳምሪ ከእናቷ ከጂጂኪያ ጋር ሆኖ ነው አንድ ላይ ሆኖ ቪዲዮ እየሰሩ ያሉት። የፋኒ ወንድም ዳኒ አጠቃላይ ስላሉት ነገሮች የራሱን ነገር ሲናገር ነበረ። ከሳምሪ ጋር የተለየ ግጭት አልነበረንም። አሁን ሊጣሉ አካባቢም ነው እየተራራቅን የመጣ ነው እንጂ እኔ ከሳምሪ ጋር የተለየ ነገርም አልነበረኝም። ወደ ጀርመን ለመምጣቴም እንደ ምክንያት ሆነውኛል። በወቅቱም አመስግኛለሁ፣ የተበደርኩትም ገንዘብም መልሻለሁ ብሎ ነው አጠቃላይ ስላለው ሁኔታ የገለጸው። በዚህ በኩል ደግሞ ሳምሪ በወንድሙም በጣም አዝናለች። እሱ ለእኔ እንደዚህ አይነት መልስ ሊመልስ አይገባውም ነበረ፣ ጀርመንን ለማየቱ እኔ ነበርኩ ባለውለታው ሁሉ ስትል ጠቅለል አድርጋ ተናግራለች። በዚህ በኩል ደግሞ እናቷ ጂጂኪያም ደግማ እየደጋገመች ፋኒ ወንድሙንም እየተናገረች ይገኛል። በአጠቃላይ የነፋኒ ቤተሰቦች ስላለው ሁኔታ እጅግ ተረብሸዋል። በተለይ ደግሞ ወንድሞቻቸው በሚኖሩበት ጀርመን ሀገር ላይ እንግዲህ ብዙ ነገር እየደረሰባቸው ወቀሳ፣ ትችት እየደረሰባቸው በመሆኑ በነሳምሪ ቤተሰቦች እንደዚህ አይነት ነገር ስላጋጠማቸው አጠቃላይ የፋኒ ቤተሰቦች ኢትዮጵያ ያሉትም እንዳዘኑና ባለው ነገር ትንሽ እንደከፋቸውም ነው አጠቃላይ መረጃዎቹ ሲሰሙ የቆዩት ማለት ነው። ጠቅለል ባለመልኩ ይዘንላችሁ የመጣነው መረጃዎች ይህን ይመስሉ ነበር። በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።